የዚህ ድራማ ስፖንሰሮች
አዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር፣
ታይገር የልብስና የገላ ሳሙና፣
እናት ባንክ፣ ማን እንደ እናት።
ሪያሊቲ ሪል ስቴት።
ዘር ሽማግሌ ይልካል።
የምን ሽማግሌ ነው ደግሞ?
ለፍቺ ነው እንዲህ የምንሄደው?
ለምንድን ነው የሚመጡት?
ባህላችን እኮ ነው አክስቴ።
ምኑ ነው ባህላችን? ነውሩ ነው ባህላችን?
አታድርቀኝ፣ እንዳሻው ይደግስ።
እመኚኝ፣ የፍቺው ሰርግ ጊዜ ክስሻለሁ።
ሰርጉ አንተ እንደምትለው አይነት ሰርግ ሳይሆን የፍቺ ሰርግ ነው።
ምኑ ነው አሪፍ አጋጣሚ?
Divorce ማድረግሽ ነው። Lucky ነኝ lucky።
ያ ጉድ የተባለለት ሰርግ ፈረሰ እኮ።
ፍቅር ፍቅር ቅር እንደማድረግ ታውቃለህ አይደል?
ቆይ ምን ፈልጎ ነው ፍቹን አፋጥነሸዋል አምላኪ ምናምን እያለ ሲቀበጣጥር የነበረው?
እኔ እንኳን ብለይሽ አንቺ እንደማትለይኝ አውቃለሁ። እሺ?
እንደዚህ የሚያምነኝ ባል ነው የምፈልገው።
ከሁሉ ከሁሉ surprise ያደረጉኝ ፕሮፌሰር ናቸው። የምር።
እኔስ ብትል ሲደውሉልኝ እኮ ክው ብዬ ነው የቀረሁት።
እኔ የማሳስበው ፕሮፌሰር በአንቺ ላይ paper እየሰሩ ያሉ ነው የሚመስለኝ።
ወይኔ ዘርሽ፣ ሚዜዎቼ ናቸው።
እንዴ እና ምን ይጠበስ?
ዛሬ እኮ ነው የቀጠርኳቸው። ወይዬ።
እባካችሁ ፊታችን እንደ ጅብራ አትገተሩብን።
አቦ ተቀመጡ።
ቁጭ ብላችሁ ተናገሩ።
ወንድሞቼ ቁጭ በሉና እንወያይ።
እሽታችሁን ሳትሰጡንም አንቀመጥም። ወጉም ስርዓቱም አይፈቅድልንም።
ምን ወግ ስርዓት ታውቁና ነው ደግሞ?
ባህላችን እኮ ነው እሜትዬ።
ምንድን ነው? እኔ ሽርደዳ አልፈልግም። ምን ወግና ስርዓት ታውቁና ነው? ብታውቁማ ያቺ ማናት ዘርፌ ነው ማን ነው እሷ ስትልካችሁ ባልመጣችሁ ነበር። በሕግ አምላክ ተቀመጡ ብያለሁ።
አክስቴ ተቀመጡ ካለቻችሁ ለምን ደግሞ አትቀመጡት?
ገደሬ ተነስ። ደንብ አይደለም፣ ወጉም አይፈቅድልንም።
እንዴ ኧረ እንደ ጅብራ አትገተሩብኝ።
እሺ በሉና እሜቴ።
እሺ ምንድን ነው ጥያቄያችሁ?
ልጃችሁን ለልጃችን እንድሰጡልን።
ምንድን ነው የሚዘባርቀው ደግሞ ይሄ?
ልጃችሁ ልጃችንን እንድትፈታው ልንጠይቅ ነው የመጣ ነው።
እኔ የምለው አልፈታም አለች እንዴ? እሱ እኮ ነው አልፈታም ያላት።
ተቀመጡና እንነጋገር እስቲ።
እሺ በሉና።
ከሙጃሌ ተገላገለች እንጂ ምን ቀረባት እንዴ? ትቀመጡ እንደው በህግ አምላክ ብያችኋለሁ፣ ተቀመጡ። አትቀመጡም ቤቴን ለቃችሁ ውጡ።
እንዴ ይሄን ያህል
እየተጠዛጠዙ ነው፣ አይገልጸውም።
እንዴ
በእናትሽ አታስመልጭኝ። ጫጫታ ላይ ናቸው። ይሁን እኔ አላቅልሽም። ይኸው ድብድብ ሳይፈጠር አይቀርም። አዎ በቃ አታስመልጭኝ አልኩሽ እኮ በቃ።
አንቺ አጋርድ።
ምንድን ነው ተቧቀሱ እንዴ?
ውይ ዘርሽ ዘርሽ ሙት ልቤን ጭንቅ እያለው ነው።
ያ ግርማ ደግሞ ስልክ አያነሳ ወይ text አይመልስ። ቆይ ምንድን ነው ችግር አለ እንዴ? የምሬን ባቅ ኖሮ ሽማግሌ አላደረገውም ነበረ።
ማን ነው?
እማዬ ነች።
እንዳታነሳው።
እንዴ ለምን?
ውይ ዘርሽ ተወው፣ አታንሳው አልኩህ እኮ።
Hello ማነሽ ሙሽሪት? ማነው ፈቺት? እንደዚህ እኮ አይደረግም። ስልክ ይዘጋል።
Wait, wait, ማለቴ please ተደማመጡ፣ እንደማመጥ። እንዴ ዋናዎቹ ሙሽሮች በፍቅር ሲለያዩ እናንተ ምንድን ነው እንደዚህ የሚያጨቃጭቃችሁ? እኛም ሽማግሌዎች ነን።
እልል ብለን ተቀብለናል እኮ። ምን ነው ዝም አላችሁ?
እንደውም እኔ ለእሱ አትገባውም። እንደውም ከሱ እንኳን አልወለደች አይደል አክስቴ?
ኧረ እንኳን ቀረብኝ፣ እንኳን ቀረብኝ።
እመቤቴ፣ ሁሉም ነገር እኮ ማህፀን ያስፈልጋል። የእኛ ዘር ጠብ ካደረገ ቀብ ነው ያፈራል።
ይህን ቅሌታም አንድ በሉልኝ። ጠጅ ቤት መሰለህ እንዴ አንተ?
ይበቃል፣ ብንሄድ ይሻላል። እኔ ከዚህ በላይ ስድብ መሸከም አልችልም።
የት ነው የምትሄዱት? የት ነው የምትሄዱት? የት ነው የምትሄዱት? ይሄ የተዘጋጀው መጠጥና ምግብ ማን ሊበላው ነው? ማን ሊጠጣው ነው?
እመቤቴ ጠገብን እኮ በስድብ ጥግብ ሆዳችን ሞላ። ሊወጣ እኮ ነው።
ብንሄድ ይሻላል። እውነት ነው፣ እንሂድ።
የለም በቃ።
ኧረ የራሱ ጉዳይ፣ ቢፈልግ በልቶ ባይፈልግ የራሱ ጉዳይ። ቅሌታ ሙላ ተሰብስቦ መጥቶ
ጠገብን በስድብ ጥገብ።
ቁጭ በሉ እናንተ።
Hello፣ ስማ እንዴ፣ አንደኛህን ክላሽ አስታጥቀ ወይ ደግሞ በብረት ለበስ ተሽከርካሪ አትልከንም ነበር እንዴ?
ምን ነው ከበደ እንዴ?
እንደ ቀላል ከባድ ነበረው ትላለህ አይደል? እንደ ቀላል እንዴ የሀገር አንደኛ ደረጃ ባለጌ አይደል እንዴ ተሰብስቦ እየወረደብን ያለው?
እውነት
የስድብ ጎተራ ውስጥ እንደከተትከን ቁጠረው።
እንዴት?
ኧረ ተወኝ፣ ኧረ ተወኝ። አጎትህንማ እንዴት አድርገው እንደቀለዱባቸው ሰውም የሚሆኑ አይመስለኝም።
መቱት እንዴ? አጎቴ ተደበደበ?
ምን አቅልሃለሁ? በል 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 በል፣ እየተጯጯሁ ነው። ተመልሼ ልግባ፣ በኋላ እደውላለሁ። ስሙ ደግሞ እናንተ በጣም ብሽቆች ናችሁ። እሺ ጅሎች ጭምር ጀዝባም ጭምር። ቻው።
እሺ፣ እናመሰግናለን። ጥሩ ግብዣ ነበር። የፍቺ ቀን ሰርግ መቼ ተወሰነ?
እንግዲህ ሙሽሮቹ ተወያይቶ ይወስናሉ።
ጥሩ እንግዲህ እንመርቃ፣ የቀረው ምርቃት ነው።
ምን ብለን ነው የምንመርቀው?
አቶ አስመላሽ።
ኧረ እሱ ይመርቅ።
አይዞህ።
ፍቺውን የሰላም ያደርግላቸው። ፍቺውን ያጽድቅላቸው። ፍቺውን እስከ መቃብር ያዝልቅላቸው። ይለያያቸው። አሁንም ይለያያቸው።
ከሁሉም ደስተኛ ቤተሰብ ጀርባ እኛ አለን። እርሶስ ምን ያስፈልገውታል? ቤት መግዣ፣ መኪና መግዣ ወይስ ሌላ የብድር አማራጭ? ሁሉንም እኛ ጋር ያገኛሉ። አዋጭ ነገን ለዋጭ።
ነብሮ።
ስሜ መዓዛ ነው።
ስምሽንማ ያውቀዋል፣ ግን እኮ የገላሽን መታጠቢያና የልብሶችሽን ማጠቢያም በመዓዛው ያውቀዋል። ታይገር ሳሙና ነው። ታይገር በአማርኛ ነብር፣ ቆሻሻን ከልብሶች ላይ የሚያባርር፣
የገላ መዓዛ የሚያሳምር
ታይገር የልብስና የገላ ሳሙና።
ሁሉንም ክፍያዎች በቀላሉ መፈጸም በአስተማማኝና ቀልጣፋ መንገድ ጊዜና ጉልበታችንን ቆጥበን ሁሉም ቦታዎች ላይ በአንድ መገኘት የሚያስችለን አማራጭ መኖሩን ያውቃሉ? አዎን፣ ቀላል ነው። በእናት ባንክ የ digital banking አገልግሎቶች ስንጠቀም መሰረታዊ የ utility ክፍያዎችን መፈጸም፣ የአየር ሰዓትና የአየር ትኬት መግዛት፣ ለበጎ አድራጎት ልገሳ ማድረግ እንችላለን። ዛሬውኑ የእናት ባንክ digital banking ተጠቃሚ ይሁኑ። ሁሉም ቦታ ይድረሱ፣ ጊዜውን ይቆጥቡ። እናት ባንክ፣ ማን እንደ እናት።
በል እኔ እናትህ ጋር ልገስግስ።
ጉድ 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 ነው መቼም።
እሷም እያጣደፈችኝ ነው። አላደርስ ብሏታል። በል እንሂድ እንሂድ፣ ሰጠኝ እንሂድ።
አጎቴ የምር በጣም ነው የማመሰግነው። በጣም አኩርታችሁኛል።
ስንት ክፍት አፋፉን ከፍቶብን መሰለህ ያሳካ ነው።
ሽማግሌ ያከብሩና ነው። ሁለተኛ ሁለተኛ እንደዚህ አይነት ሽምግልና ውስጥ አልገባም።
ኧረ በቃ በቃ፣ ወይ አልጠግባይ ሲተፋ ያድራል አሉ። በቃኝ። ተነስ ተነስ ተነስ።
እሺ አጎቴ፣ በቃ ሸኘው አጎቴ፣ እደውልልሃለሁ።
እሺ እሺ፣ ቀስ በል አንተ
ሳይበሉ ሄዱ።
ጎንበስ በል።
እንዴ ምን ሆነህ ዝም ያልከው? ግርምሽ ምን ሆነህ? ምን ሆነሃል አንተ?
ቀረጻው ጥሩ ነው። ለ paper ሽ ግን ዋጋ እየከፈልሽ ነው ያለሽው።
ግን በጣም ይጨንቃል።
የነበረውን ሁሉንም ነገር ካሜራማኑ በጥሩ ሁኔታ የቀረጸው ይመስላል። ከካሜራማኑ የነበረውን ነገር I hope በደንብ ትረጃለሽ ብዬ እገምታለሁ። ለስራሽም ግብአት ይሆንሻል።
በትክክል።
በአካውንትሽ ብር ተልኮ ነበር፣ ደረሰሽ?
ወይኔ ግርማ፣ እንዲህ አይነት ውርደት ውስጥ ይክተተኝ። ያስኩት ነበር እዛው ጋር እዛው ጋር እንዲህ ማጋጨት ነበር።
እኛማ እኮ ማዕድ አንቆርስም ብለን ነበር።
ሆዳሞች ናችሁ። ያንን ሁሉ ውርጅብኝ እያወረደችባችሁ እንዴት እህል ከጉሮሯችሁ ወረደ?
እኛም እኮ ተነስተን ውልቅ ብለን ነበር። በኋላ የሙሽራ አጎት ናቸው መሰለኝ እግራችን ላይ ወደቁና ወደ ቤት መለሱ።
መቼም ጅብ ለቀቀችብኝ ነው የምትለው። የናያ ጅቦ መሸኛ ነው ብላ ምናምን ቀላቅላ ሰጥታችሁ ቢሆንስ?
ምን ተገኘ? ይልቅ አንተ congra በለኝ።
አንቺ ምን አግኝተሽ ነው congra በለኝ ያልሽ?
ፕሮፌሰር ያሉት ብር ገባልኝ። አዎ። የት ነህ? አሁኑኑ ና። ጥሩ።
Hello።
አስመላሽ፣
ምን እያደረክ ነው?
እኔማ ካቲካ ላይ እየጠጣሁ ነው።
አረቄ እየጠጣ ነው?
አዎ፣ ሆዴ ሲጎረብጠኝ ምን ላደርግ ብለህ ነው?
ሆዴን ጎረበጠኝ?
አዎ፣ ምናምን በጥብጣን የሰጠቻችሁ አላልኩም?
እንዴ ሆዴን ጎረበጠኝ እኮ ነው የሚለው። አረቄ እየጠጣ ነው ይላል እሱ። እስኪ ድገም፣ ይሄን ነገር ድገሚ፣ ድገሚ።
ምን ይላል ይሄ? እጅ ይሄ እኮ ግሮሰሪ አይደለም።
ሆዴን እንዴ!
ወይኔ በማምላክ እንዲህ ስንሰባሰብ የሰርግሽን ቀን ያስታውስኝ።
እኔ ገና ሚዜነቱን አልወሰንኩም።
ወይ አንቺ ደግሞ እንደው የቅናት ያስመስልብሻል።
አንቺ ደግሞ ለፍቺ ሰርግ ነው እንዴ የምትቀነው? ታበዣዋለሽ በጣም።
በቃ ትጨቃጨቁ እንዴ! ምን ሆናችሁ ነው? እናንተ በምትፈልጉበት ቀን የፍቺ ሰርጉ ማድረግ እችላለሁ።
እኔ በእኔ በኩል የፍቺውን ሰርግ መቼም አድርጊው እንጂ ችግር የለብኝም፣ ዝግጁ ነኝ።
ሚዜዎችሽ እኛ ብቻ ነን።
የአክስቴ ልጅ ትጨምራለች።
በእኔ ምትክ ሌላ ሰው ፈልጉ። አዎ በቃ።
ሄሉ ግን ለምንድን ነው የምትረብሽው?
በቃ እኔ ዝግጁ አይደለሁም። ጊዜ ስጡኝ በቃ።
ወደሽ ነው ትሆኛታለሽ። የሚዜ ልብሱን ያሳሰበሽ ወጪው በእኔ ነው።
እኔ ግን ገና ባሌ ማማከር አለብኝ። እሱ ካልፈቀደ አይሆንም።
እንዴ ባልሽ ሚዜ እንዳትሆኝ ይከለክልሻል እንዴ?
ይሄ እኮ የፍቺ ሰርግ እኮ ነው። እሱ አይሆንም ካለ አይሆንም።
ተውታ። ባጣ ባጣ የሚከራይ ሚዜ ማጣ መሰላችሁ እንዴ?
እውነቷን እኮ ነው።
ሲጀመር የማይሆን ነገር ነው ሰው ያሰበችው።
እናንተ የማይጨቃጨቅ ነገር ያጨቃጭቃችኋል።
አንቺ ደግሞ ዝም ብለሽ ታሽቃብጫለሽ። በቃ።
ለምንድን ነው እንደዛ የምትይው?
እንዴ በጥብጣ ብታበላቸው አይደለም እንዴ አንዴ ወደ ላይ አንዴ ወደ ታች የሚላቸው?
እማዬ እንደዛ አታደርግም አልኩሽ እኮ፣ እንደዛ አታደርግም።
አንተ መጋዣ እኔንም ገና ታስገድለኛለህ። ካላመንከኝ አጎትህን ደውልና ጠይቅ፣ ይነግርሃል።
እሺ እሺ።
አዎ በቃ ምነው ዘርፌ በዛውንስ።
Hello አጎቴ።
አሎ፣
ምንድን ነው የምሰማው?
ምን ሰማ?
እውነት ነው? አመማችሁ እንዴ?
እባክህ ተዋት፣ እሷን ሳብላት ነው እባክህ። አንድ መለኪያ ጠብ አድርጋ ሂዱ አትለኝም መሰለህ።
ምግቡ አሳመማቸው እያለችኝ እኮ ነው እማዬ።
የጋብቻችሁ ጊዜም የተዘጋጀው እንደዚህ ጣፍጦና አያውቅም። በእውነት አይደለ?
እውነት
ስነግርህ እጃቸውን ቁርጥማን አይንካው።
በቃ በቃ እደውልልሃለሁ አጎቴ።
እኔም ቆይ ቆይ ስማ፣ እንዳትዘጋው። ለፍቹ ሰርጋውን ስንት በሬ ነው የሚገዛው?
በሬ? የምን በሬ? በቃ እናወራለን እናወራለን። እደውልልሃለሁ እደውልልሃለሁ።
ቃል ገብተን ነበር፣ ከቃልም በላይ ፈጽመናል። የሪያሊቲ ሪል ስቴት የመጀመሪያ የቦሌ ደንበል ጋዜቦ ፕሮጀክት ነዋሪዎች ከታቀደለት ጊዜ አስቀድሞ የቤታቸውን ቁልፍ ተረክበዋል። አሁን የእርሶ ተራ ነው። ስኬታችንን በድጋሚ ልንደግመው በዚያው በሚታወቀው ቦሌ ደንበል ጋዜቦ አካባቢ ከቀድሞ ሳይታችን አቅራቢያ አዲሱን ፕሮጀክታችንን ለሽያጭ አቅርበናል። የህልሞን ቤት ጥራቱ ከተረጋገጠ፣ በአካባቢው ስኬቱ ከተመሰከረለት አልሚ እጅ ይረከቡ። ስማችን እውነት ነው፣ ስራችንም እውነት ነው። ሪያሊቲ ሪል ስቴት።
ከሁሉም ደስተኛ ቤተሰብ ጀርባ እኛ አለን። እርሶስ ምን ያስፈልገውታል? ቤት መግዣ፣ መኪና መግዣ ወይስ ሌላ የብድር አማራጭ? ሁሉንም እኛ ጋር ያገኛሉ። አዋጭ ነገን ለዋጭ።
ነብሮ።
ስሜ መዓዛ ነው።
ስምሽንማ ያውቀዋል፣ ግን እኮ የገላሽን መታጠቢያና የልብሶችሽን ማጠቢያም በመዓዛው ያውቀዋል። ታይገር ሳሙና ነው። ታይገር በአማርኛ ነብር፣ ቆሻሻን ከልብሶች ላይ የሚያባርር፣
የገላ መዓዛ የሚያሳምር
ታይገር የልብስና የገላ ሳሙና።
ሁሉንም ክፍያዎች በቀላሉ መፈጸም በአስተማማኝና ቀልጣፋ መንገድ ጊዜና ጉልበታችንን ቆጥበን ሁሉም ቦታዎች ላይ በአንድ መገኘት የሚያስችለን አማራጭ መኖሩን ያውቃሉ? አዎን፣ ቀላል ነው። በእናት ባንክ የ digital banking አገልግሎቶች ስንጠቀም መሰረታዊ የ utility ክፍያዎችን መፈጸም፣ የአየር ሰዓትና የአየር ትኬት መግዛት፣ ለበጎ አድራጎት ልገሳ ማድረግ እንችላለን። ዛሬውኑ የእናት ባንክ digital banking ተጠቃሚ ይሁኑ። ሁሉም ቦታ ይድረሱ፣ ጊዜውን ይቆጥቡ። እናት ባንክ፣ ማን እንደ እናት።
እመኑኝ፣ በቅርቡ ደግሞ ሌላ ላገባ ነው ብላ ለሚዜነት ትጠራናለች። ታያላችሁ።
ወይኔ ታድለን፣ ሚዜነቱን ልንደጋግመው ነው።
ኧረ እባክሽ።
ዊ ኮኬት፣ ሚዜ እንደሆንሽ ልታረጂ ነው እንዴ?
መቼም ሙሽራ አልሆንም ብላ ደምድማለች መሰለኝ።
ቆይ አንቺ ግን አታገቢ
እንዴ?
ስለ እኔ ማግባት ምን አስጨነቀሽ? አሁን አንቺ አገባሽ ምን አገኘሽ?
አረ እንደሱ አይባልም።
ውይ የእናንተ ጭቅጭቅ ደግሞ። እስቲ ወደ ቁም ነገሩ እንግባ። ሚዜ እንሁናት አንሁናት አንድ አይነት አቋም ይኑረን።
ቆይ ለምን በድምጽ ብልጫ አንወስንም? እኔ እውነት አለሁ። የፍቹ ሰርግ ሚዜ መባል የማይቀርም አይደል? እኔ ደግሞ ይሄ ታሪካዊ ቀን እንዲያመልጠኝ አልፈልግም።
ኧረ እባክሽ
ምን ማድረግ ይቻላል?
ታሪካዊ ቀን አለ።
አዎ
ለነገሩ ልክ ነሽ።
ወይ ግርምሽ፣ ወይ ግርምሽ! እንዴ የመጀመሪያውን የፍች ሰርግ ሙሽራ ገሎ ታሪክ ሊሰራ ነበር። እሺ እኔ ንቅ እኮ ነው ያደረገኝ። በገላጋይ ነው የተረፍኩት። እስካሁን ይሰማኛል።
ወይኔ ግርምሽ በጣም ስሜታዊ ነው ማለት ነው።
እንዲህ እንደውም ደውዬ አሁን ብስጭጭት ላድርገው።
ውይ ምን ብለህ ልታበሳጨው ነው? ውይ ዘርሽ ተወው በእናትህ።
ተይው፣ ሰሞኑን ከሚዜዎቼ ጋር ስብሰባ አለን።
ውይ ውይ ዘርሽ እሱን ተወው።
ተይው ተይው የሚለውን ትሰቢዋለሽ እንግዲህ። ግርምሽ ጠራ።
Speaker ላይ አድርገው። እሺ
ጠርቷል። ስሚው ዝም ብለሽ።
ምን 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 ምን?
ግርምዬ ነገ ወይ ከነገ ወዲያ የፍች ሰርግ ስብሰባ ይኖረናል። እሺ
አንተ ግርምዬ አትበለኝ አትበለኝ። ስማ እኔ በአንተ እንደዚህ እየኮሰመንኩኝ በሀፍረት እየተሸማቀቅኩኝ ግርምዬ አትበለኝ።
አረ ግርምሽ፣ እንደዚህ አይነት ነገሩ እኮ በፍች ሰርግ የሚያጋጥም ነገር ነው ግርምዬ።
ተው እንጂ እ?
እንዴ የምሬን ነው።
አንተ ሰውዬ ዝም ብትል ጥሩ ነው። እሺ ዝም በል።
ነገ ስብሰባውን ስንት ሰዓት እናደርገው?
አንተ ሰውዬ ከጀርባ አትወርድም?
ጠዋት 3 ሰዓት።
ስማ አደጋ እንዳደርስበት ትፈልጋለህ? እ?
ሸራተን ሆቴል። እሺ እሺ፣ እዛው እንገናኝ።
እመነኝ፣ ይሄን ጥርስን አራግፍልሃለሁ። እሺ ታየኛለህ። ጉድ ነው የምሰራ። እኔ ግርማ አይደለሁም።
አንቺ ጠንቋይ ያስተበተብሽብኝን እማላቅ እንዳይመስልሽ።
ምን አልሽ? ተብታቢስ አንቺ እንዲህ ካላረግሽ ዘርሽ አይባረክም ተብለሻል መሰለኝ።
አልቀረብሽም።
ስሚ ስሚ፣ የውልሽ የእሱ አልበቃ ብሎሽ ሽማግሌዎቹን በተነሰነሰ ምግብ ልጨርሻቸው ነበር አሉ።
አንቺ መናጢ እንዴት እንዴት ነው የሚያደርግሽ? እባክሽ።
ኧረ እባክሽን ይኸው ይኸው በየሆስፒታሉ ተረፍርፈዋል። እኔ ግን ቀድሜ የእሷ ምግብ ለሆድ ጠር ነው ብዬ ነግሬያቸው ነበር። እነሱ ግን አልሰማም አሉ።
እንዴ
አሎ አሎ፣ አዎ እንደዚህ አንጀትሽ ቀጠል ይበል፣ አዎ ቀጠል ይበል። አንጀቷን አቃጠልኩት።
እናትሽ እንዴት እንዴት ነው የሚያደርጋቸው?
እኔ ራሴ እንደዚህ ስትሆን አይቻት አላውቅም።
ቅሌታ ሙላ ተሰብስቦ መጥቶ።
አይ ግን ከየት አምጥተውት ነው እንደዚህ የሚሉን?
በእናትህ ክፈተው
እንዴ። እናትሽ ግን ለራሳቸው ትልቅ ግምት ነው ያላቸው።
አንተ በእናትህ የፍቺውን ሽምግልና ልይበት። አሪፍ suspense ላይ እኮ ነው pause ያደረግከው።
ወይ suspense እስከ ዶቃ ማሰሪያ እየነገሩኝ። ግን ቤተሰቦችሽ ይህን ስድብና ሽርደዳ የት ነው የተማሩት? እውነት
የአንተ ቤተሰቦች አይብሱም?
አይ
አሎ እማዬ፣ በሰላም ነው እማዬ?
መናጢ ገደልሽ አትበለኝ። እንደ አሳማ ሲወጥቁ ውለው ታመናል ብለው ሆስፒታል ገቡ አለች። እድሜያቸውን ያሳጠረውና።
የዘርሽ እናት ደውለውልሽ ነው?
ዘር ያሳጣትና የእኔ ሙያ ስታጣጥል እኮ ነው ይቺ ምናምንቴ።
በቃ እማዬ፣ እናንተ መነቋቆር ነው አይደል ስራችሁ? ይኸውልሽ ስንለያይ ሁለታችሁም ትገላገላላችሁ። ትንሽ ብቻ ታገሺ።
ፈልገው እኮ ነው የሚጠዛጠዙት።
እማዬ ግን ምን ካፏ ክፉ ቃል ቢወጣ ታጣቸው እንደማትፈልግ ታውቃለህ።
እሉዬ ታስታውሻለሽ? የሰርጋችንም ቀን እንደዚሁ እንቅልፍ አልወሰደንም ነበር።
በፍቺ ሰርጋችን ላይም ልንደግመው ነው ማለት ነው።
ማን ነው?
ኮኬት ናት።
Loud አድርጊው፣ loud አድርጊው።
የግል ሚስጥር ሊኖረን ይችላል እኮ።
እንደዛ ብሎ ነገር የለም። የፍቺ ሰርጋችን እስኪያልቅ ድረስ ሚስጥር ብሎ ነገር የለም።
አንቺ እናንተ ቤት ፀሐይ አይጠልቅም እንዴ?
እንዴ ሙሽራ እንቅልፍ ይወስዷል እንዴ?
እና በዚህ ሰዓት ምን አስደወለሽ?
ያንን ነገር እኮ አጸደቅ ነው።
የቱን?
እንዴ ሚዜነቱን ነው። አይገርምም? ደግሞ እኮ አንደኛ ሚዜ አንቺ ሁኚ አሉኝ።
እሺ የኔ ቆንጆ፣ በቃ ነገ ጊዜ ሳናጠፋ የኪራይ ልብሱን check እናደርጋለን። እሺ።
በእናትሽ ልክ እንደ ሰርግሽ የወንዶቹ ሚዜ ፈዛዛ ፈዛዛ እንዳይሆኑ። ወይኔ የሆኑ ሞዛዛ ሞዛዛውን ነበር ባልሽ የመረጠው። ሲያስጠሉ የሆኑ ከርፋፋ ነገሮች።
አንቺ
እንዴ አያስቅም።
እሺ በቃ ነገ እንገናኛለን። ቻው የኔ ክፉ ቀን ደራሽ።
እሺ በይ እስኪ።
Hello፣ እንዴት ነህ? ዘሪሁን አልደወለልህም? ነገ ወይንም ከነገ ወዲያ ይደውልልሃል። ይኸውልህ ፈጽሞ ሚዜ መሆን የለብንም። እመነኝ፣ ይደውልልሃል። ኧረ እሱ ጉደኛ ነው፣ ጉደኛ ነው እንዴ! አዋረደን እኮ። እሺ እሺ፣ በቃ እዛው ቦታ እንገናኛለን። ቻው።
ጤና ይስጥልኝ።
እህቴ ከቴሌቪዥን ጣቢያ ነው።
ከየት አልከኝ?
ከቴሌቪዥን ጣቢያ።
Okay።